እንዲሁም ከሌሎች team ኦች እንግዲህ randomize አድርገን እንሰራዋለን ማለት ነው። ስለዚህ የነበረኝ team ይሄ ነበር የባለፈው ሳምንት። እንደዚህ ብዙ ማስወጣቸው ተጫዋቾች አሉ። ለምሳሌ ኦራይል የሚባለው አለ። ይህንን አስወጠዋለሁ። ብዙ ናቸው እንግዲህ። ከዛ ሩበንም በዚህ ሳምንት ሲቲ ተጫዋች አላስገባም ብያለሁ። ሪሙቭ ላድርገው። ቲምበርና ጋብሪኤል ይኑሩ ብያለሁ። ኩኩሬላ የሚኖር እዛው አስቀምጠዋለሁ ማለት ነው። ከዛ ከፊት ወዳሉ ስንሄድ ሊቨርፑል ከአርሰናል ነው የሚጫወተው። ስለዚህ ሊቨርፑል ቨርትስን አስወጣሁት። ከዛ እነዚህ ምንም ዋጋ የላቸውም። ሙቤ ይቅርታ ማንቸስተር ዩናይትድ ደጋፊዎች፣ ሙቤውንም አስወጣሁት። ከዛ ኩኛ ነው፣ ኩኛንም አስወጣሁት። ከዛ ኩዱስ ሲቀመጥ ጎርደን እኮ ቀይ ነዋ። ስለዚህ ጎርደንም አስወጣሁት። ከዛ እንግዲህ ብዙ ተጫዋቾች እያስወጣሁ ነው። እንግዲህ 44.3 ሚሊዮን አለኝ ከላይ እንደምታዩት ማለት ነው። ከዛ ከፊት ዴላፕንም ሪሙቭ አረኩት፣ አስወጥቼዋለሁ። ሪቻርልሰን ይኑር፣ ሼሽኮ የሚባል ተጫዋች እንዳለ ግን ታውቃላችሁ ማንቸስተር ዩናይትድ፣ አስወጥቼዋለሁ እሱንም ማለት ነው። ስለዚህ አሁን ከባለፈው ሳምንት የጠበቅኳችሁ እስካሁን ያሉት ራያ፣ ፒክፎርድ፣ ጋብሪኤል፣ ቲምበር፣ ኩኩሬላ፣ ኩዱስ እና ሪቻርልሰን ናቸው። አሁን ነው እንግዲህ ጨዋታው። Defense ላይ ማንን ልጨምር ነው? Select replacement ትሉታላችሁ ማለት ነው። Select replacement ትሉትና በዚህ ሳምንት ከሊቨርፑል አርሰናልና ሊቨርፑል ነው የሚጫወቱት። ስለዛ መጠንቀቅ አለብኝ ማለት ነው። ጄምስ ላስገባው እንዴ? ቶ ቶ ቶ ከኤቨርተን ከሆል አለ፣ ኖቲንግሃም ፎረስት ሚልኮቪችን አረኩት። ሚልኮቪችን አረኩት። ከዛ አንድ እዚህ ጋር ይህንንም select replacement ትሉትና ማለት ነው አንድ ሌላ ተከላካይ፣ አሪፍ ተከላካይ እስኪ እያያችሁ ቻሎባ ለጉስቶ ከቼልሲ፣ ዋጋቸውን የ current price 5 5 ናቸው የቼልሲዎቹ። ጉስቶን አስገቦት በዚህ ሳምንት እስኪ። ስለዚህ ከኋላ ያሉኝ እነዚህ ናቸው እንግዲህ ራያ፣ ፒክፈርድ፣ ጉስቶ፣ ጋብሪኤል፣ ጁሊያን ቲምበር፣ ኩኩሬላ እና ሚልኮቪች። መሀል ላይ ያ እስኪ ቀይረልኝ ትሉታላችሁ replacement። ከዛ በስማ በጣም ከባድ ነው። መሀል ላይ ከሲቲ ተጫዋች እናድርግ እንዴ? ሲቲ እኮ አሁን እኮ ማመን ቀረ እኮ ሲቲን። በቃ ሲቲ ዘንድሮ I don't know። ከቼልሲ ኔቶ ሳይሆን ኤስቴቫውን ላስገባው፣ እስኪ ኤንዞ ፈርናንዴዝ ላስገባው ከቼልሲ። ቼልሲ ሶስት ተጫዋች ደርሷል። ከሶስት ተጫዋች በላይ ከአንድ team ማድረግ አትችሉም። ስለዚህ ከአሁን በኋላ ከቼልሲ ማድረግ አልችልም። አርሰናልም ሶስት ተጫዋች ነው። ከሶስት ተጫዋች ሶስት ነው አራት ነው። እስኪ እናየዋለን። እሱ እስከዚህ ያረኩት ቼልሲ ኤንዞ ፈርናንዴዝን አረኩት። ኩኩሬላ አለኝ፣ ጉስቶ አለኝ፣ ሶስት ተጫዋች አለኝ ማለት ነው። ከዛ በዚህ በኩልም እስኪ አንድ ሌላ አንቶኒ ጎርደንን አስወጥቼ ኤዜ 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 ግባ፣ ኤዜ ግባ፣ ኤዜ አራት ትችላለህ? No አልችልም። በእናት ከሶስት ተጫዋች በላይ ነው ለካ። ኤዜንም አስገባዋለሁ እኔ ግዴታ ነው እንደምንም ብዬ። ማንን? ቲምበር፣ ጋብሪኤል ግን ቲምበርን አሁንም አደርገዋለሁ፣ አላስወጣውም። ጋብሪኤልን ቀይረዋለሁ፣ ችግር የለም። Select replacement፣ ጋብሪኤልን በማን ልቀይረው? ጋብሪኤል፣ አኬ፣ ሩበን፣ ስቶንስ፣ ሆል ኖቲንግሃም ፎረስት፣ ፔድሮ ፖሮ ከቶተንሃም፣ ሌላ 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 እስኪ ሚቸል ክሪስታል ፓላስ አለ። ሊቨርፑሎች በርን ከኒውካስል፣ በርን ላድርገው እንዴ? ቶ ቶ ቶ ሌላ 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 ኦራይሊ፣ ሀቶ አለ፣ ካሽ፣ ዲኜ፣ ኮንሳ። እያያችሁ ነው። ተከላካዮች ዋጋቸውን እያያችሁት ነው። 4.5 ናቸው እዚህ አካባቢ ያሉት እነዚህ የብሬንትፎርድ ተጫዋቾች ናቸው። እስኪ ከብራይተን ቶ ብራይተን የሚቅርብኝ። እስኪ ቼልሲ ጉይ የሚባለው ከክሪስታል ፓላስ አልወጣም እንዴ እስካሁን? ከባድ ነው። እሺ ካስታኝ ከፉልሃም ናቸው እነዚህ። ቴቴን እስኪ ከፉልሃም ላድርገው። ቴቴ መሀል ነው የሚጫወተው ተከላካይ፣ ከቼልሲ ነው ፉላማ። እሱን አረኩ፣ ችግር የለም። ከዛ ኤዜ እንዲኖረኝ ነው የውላ እንግዲህ ማለት ነው። ከዛ ሌላ አማካይ ልጨምር። Select replacement፣ ኩኛን አስወጣሁት። ኩኛን አስወጥቼ ራይስ፣ ኤስቴቫኦ፣ ሳርን ላርጎ እስኪ ሳርን አረኩት። ከዛ 28.7 ነው ያለኝ ከላይ እንደምታዩት ማለት ነው። ስለዚህ ከላይ አሁንም ሌላ select replacement፣ ሙቤሞን አስወጣሁት። ሙቤሞን አስወጥቼ እስኪ ሌላ ተጫዋች ወደታችን እስኪ ሌሎች team ኦችንም discover ልናደርግ እንችላለን። አሪፍ ተጫዋቾች ዶኩ፣ ጊትንስ፣ ጉንዶገን፣ ሮድሪጎ። አብሽር አብሽር እንቀጥላለን። እንግዲህ ያለን እንግዲህ 28.7 ሚሊዮን ብቻ ነው። ከዛ ውስጥ ሲማንን እንጨምራለን። ሰላለ ከቶተንሃም፣ ቲሌማንስ፣ እነዚህ የፊት almost የፊት መስመር ተጫዋቾች ናቸው። ከባድ ነው፣ ከባድ ነው። አሁን እዚህ ጋር ነው ከባድ። አንቶኒ አሁንም ማንቸስተር አለ እንዴ? 5.9 ነው ደግሞ። ሱልቸ ከዌስትሃም፣ ዌስትሃም ዘንድሮ በጣም ከብዶታል። ስለዛ እስክቶ ከዌስትሃም ብዙም አላደርግም ተጫዋች። በርንሌ ከማንቸስተር ነዋ። ቤንሰንን እስኪ አስገባሁት፣ ግን form ኡ 0 ነው ይላል። አንቶኒን አስገባሁት። ከዛ አሁን ይኸውላችሁ ፊት ላይ ነው አሁን ወሳኙ። ዴላፕን አስወጥቼ ከቼልሲ ከፊት መስመር ባደርግ ደስ ይለኛል። ጆዋ ፔድሮን አደረኩት ከፊት። ከዛ ቼልሲ አራት ሆነብኝ እንዴ ቼልሲ፣ ዋው፣ ኖ፣ ሪሙቭ አድርጉ ጆዋ ፔድሮን። ከምን የሆነ ግን አራት የሚደርሰው በእናት? እሺ ሀላንድ አለ እንዲሆንም ሀላንድ 11.1 ሚሊዮን በስ አይዛክን ብታስገቡትም ዋጋ የለውም፣ እየተጫወተ አይደለም። ዋትኪንስ አለ፣ ጊዮኬሬሽ እንቶ እሺ፣ ዌልቤክ፣ ሆይላንድ፣ ዝርክዚ። ኧረ በስመ አብ፣ እነዚህ ተጫዋቾች አጥቂ ላይ ማንን እንደማድረግ። ሬድመንድ አስቶን ቪላ፣ ባርንስ በርንሊ፣ ማርሽ፣ ኦቢ፣ እነዚህ ብቻ ናቸው striker ያሉት። በጣም ከባድ ነው striker ማለት ነው። ኒኪታም መግባቱ አይታወቅም ይላል። Wow፣ እንዴት ነው ማድረግ ይህን ነገር በእናታችሁ? ዌስትሃም አሪፍ አይደለም እኮ ዘንድሮ ምን እንደሆነ። እስኪ ቲያጎ ላድርገው፣ ብሬንትፎርድ አጥቂ ነው ይላል። ከዛ አሁን ስንት ይቀረኛል? እንዲህ 17 አለኝ፣ አንተ 17.2 አለኝ። ስለዚህ እዚህ ጋር አሪፍ አጥቂ ማድረግ እችላለሁ ማለት ነው። ሀላንድ ላድርገው እንደ በዚህ ሳምንት እስኪ የሆነ ነገር እንኳን አድርግ ሀላንድ፣ እስኪ ሀላንድ አደረኩት በዚህ ሳምንት እንኳን የሆነ ነገር ከሰራልኝ ማለት ነው ሀላንድ። ስለዚህ ይህን ነው እንግዲህ ያደረኩት። ራያ እና ፒክፎርድን goalkeeper ላይ ያረኳቸው፣ ሚልኮቪች፣ ጉስቶ፣ ቴቴ፣ ቲምበር፣ ኩኩሬላ። I think የሆነ ነገር ልቀይር ነው። ቲምበርን አስወጥቼ ማለት ነው ሳሊባ ላደርገው ነው በዚህ ሳምንት በቃ። ከዛ ኩኩሬላ አለ፣ ቴት፣ ከዛ ኤንዞ አለ፣ ከዛ አንቶኒ፣ ሳር፣ ኩዱስ፣ ኤዜ። ኩዱስ ይቀየር እንዴ? ኩዱስ በዚህ ሳምንት ቶ ኩዱስ ይኑር፣ እሺ ችግር የለም አብሽር። ይሄ ነው እንግዲህ የዚህ ሳምንት team ኤ ማለት ነው። Weeks deadline ኡ እንግዲህ Saturday 30 August ነው። እስኪ next እንበለው። ከዛ transfer በጣም ቀያይር ያለው ተጫዋች በዚህ ሳምንት ማለት ነው። ብዙ ተጫዋቾች እንትን ብያለሁ፣ አስወጥቻለሁ። ብዙ ተጫዋቾችን መልሻለሁ ማለት ነው። በጣም ብዙ ነው። Let's go, confirm አደረኩት። እስኪ ሚልኮቪች፣ ጉስቶ፣ ቴቴ፣ ሳሊባ፣ ኤንዞ፣ አንቶኒ፣ ሳር፣ ኩዱስ፣ ቲያጎ፣ ሪቻርድሰን፣ ኤዜን አስገባው። Substitute በሳር፣ ከዛ ኤንዞ፣ አንቶኒ። ከዛ አሁን ነው ጨዋታው። Triple captain ላይ ነው ዋናው ጨዋታ ማለት ነው። Oh okay, already ተጫውቼዋለሁ ባለፈው ሳምንት። ስለዚህ በዚህ ሳምንት መጫወት አልችልም። ግን ካፒቴንን ለማንኛውም እንትን አላድርገው፣ ኤዜን ካፒቴን አደረኩት። Vice ደግሞ vice ለኤንዞ ሰጠሁት። Yes, confirm። ከዛ vice captain ኤንዞ ሰጠሁት ማለት ነው። Confirm። ስለዚህ የዚህ ሳምንት የፕሪሚየር ሊግ fantasy team ኤን ይመስላል። እንግዲህ ትንሽ ከባለፈው ሳምንት ትንሽ ቀየር ለማድረግ ሞክሬያለሁ ማለት ነው። አሪፍ አሪፍ ተጫዋቾች ናቸው ብያለሁ። ሀላንድ bench ላይ እንዲያረኩት ሀላንድ ግባ እስኪ፣ አላየሁትም ነበር። ሀላንድን አስገብቼዋለሁ። ሀላንድና ሪቻርልሰን ናቸው ያሉት። ሀላንድ እንግዲህ እስኪ ሁሌም like ትላልቅ rating ነው የሚያገኘው። በዚህ ሳምንትም ያስቆጥራል ብዬ አስባለሁ። እንግዲህ የዚህ ሳምንት የ fantasy team ኤን ይመስላል ማለት ነው። ከዚህ ወጣም በልና እንግዲህ ሰሞኑ ስለተሰሙ አንዳንድ የፕሪሚየር ሊግ እና እግር ኳሱ ዙሪያ ያሉ ዜናዎችን እንመለከታለን። ለዚህም ቀጣይ አንድ ሌላ ቪዲዮ እንሰራለን። ዛሬም የቻምፒዮንስ ሊግ የመጀመሪያ ዙር ማለትም የ league phase ድልድሎች ወጥተዋል። እሱን እንመለከታለን ማለት ነው። በሌላ ቪዲዮ ነው እሱ ማድረገው። ነገር ግን አንዳንድ ዜናዎች የተሰሙት እንግዲህ የዝውውር ዜናዎች ናቸው አብዛኞቹ። ዝውውሩ ሊዘጋ እንግዲህ የተወሰኑ ቀናቶች ነው የቀሩት። እስካሁን ያልቋጨላቸው ብዙ ጉዳዮች አሉ። የአሌክሳንደር አይዛክ ጉዳይ አለ፣ እስካሁን አላለቀም። ወይ ኒውካስል ነው የሚቆየው ወይስ ወደ ሊቨርፑል ነው የሚሄደው? እሱም አለየለትም ገና።
እነ ጋርናቾ ወደ ቼልሲ almost እየጨረሰ ነው እየተባለ ነው ጋርናቾ። እንዲሁም ደግሞ በዚህ ሳምንት እንደምታስታውሱት የካራባኦ ካፕ የማንቸስተር ሽንፈት ነው ሌላ በጣም ሰፊ ሽፋን አግኝቶ የነበረው ማለት ነው። አርሴናልም አንድ ተከላካይ ለማስፈረም እየጨረሰ ነው እየተባለ ነበረ። በዚህ ዝውውር መስኮት እንግዲህ አርሴናል እንደ አርሴናል እንግዲህ የተንቀሳቀሰ ክለብ ያለ አይመስለኝም። በጣም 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 ነው የተንቀሳቀሱት። ሁሉም department ላይ ነው ተጫዋች የጨመሩት። ሁሉም department ላይ ተጫዋች ጨምሯል አርቴታ። በጣም አሪፍ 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 ነገር ነው አርሴናል እያደረገ ያለው። ስለዚህ የዚህ season ፕሪሚየር ሊግ የአርሴናል must ነው ማለት ነው። Like trust the process ብሎን እንግዲህ 5 ዓመት አልፏል። እንግዲህ trust the process አድርገው እንደዚህ ታግሰውት እንግዲህ no excuses፣ በዚህ season በቃ ምንም excuse ማቅረብም አይቻልም ከነጭራሹ ማለት ነው። ስለዚህ ግዴታ ማሸነፍ አለበት ማለት ነው። ስለዚህ በአርሴናል በኩል ይሄ ነው ያለው። ሊቨርፑልም እንግዲህ በዚህ ሳምንት ከኒውካስል የነበረውን ጨዋታ እጅግ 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 በጣም አዝናኝ ጨዋታ ነበረ። 100 በላይ ደቂቃ ነው የተጫወቱት። ኒውካስል በቀይ ወጥቶባቸው ነበረ። ከ2-0 ተነስተው 2 እኩል አድርገው በመጨረሻም ሊቨርፑል የታዳጊው 16 17 ዓመት ልጅ ነው በመጨረሻ ደቂቃ ጎል አስቆጥሮላቸው 3-2 ያሸነፉት ማለት ነው። ሊቨርፑል በጣም በዚህ season እንግዲህ ሻምፒዮንነቱ ለማስቀጠል እንግዲህ በጣም በጣም እየሰሩ ነው የሚገኙት ማለት ነው። ሌላው ቼልሲ ነው። ቼልሲ ባለፈው ሳምንትም ድል ቀንቶት ነበር፣ 5-1 ዌስትሃምን አሸንፏል። በዚህ ሳምንት ይጠበቃል። ቼልሲ አሪፍ ላይ ነው ያሉት ማለት ነው። ፕሪሚየር ሊጉ ላይ እንግዲህ ሁለተኛው ሳምንት ሳይሆን ሶስተኛው ሳምንት ነው። ሶስተኛው ሳምንት በጣም በአሪፉ ነው እንግዲህ የተጠበቀ ያለው ማለት ነው። ከዛ በኋላ international break ለ2 ሳምንት ስለሚኖር በዚህ ሳምንት በደንብ enjoy ነው እንግዲህ ፕሪሚየር ሊግ ማድረግ ማለት ነው። በተለይ የሚጠበቀው የሊቨርፑልና የአርሰናል ጨዋታ ነው። በአንፊልድ እሁድ የሚደረግ ጨዋታ ነው። በዚህም ጨዋታ ላይ እንዳያችሁት እኔም ብዙ ለማሰለፍ ሞክሬያለሁ። እንግዲህ አሪፍ የሚባሉትን ከአርሴናል አሪፍ point ያገኛለሁ ብዬ ያሰብኳቸው የተወሰኑ ተጫዋቾች አድርጌያለሁ ማለት ነው። ነገር ግን ይህ ጨዋታ በጣም ተጠባቂ ነው። በጣም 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 ተጠባቂ ነው ማለት ነው። በአርሰናል በኩል አሳዛኝ ዜናዎች አሉ የተወሰኑ። እነ ቡካዮ ሳካ ላይሰለፍ ይችላል ተብሏል። ማርቲን ኦዴጋርድ በባለፈው ከሊድስ ዩናይትድ በተደረገው ጨዋታ 5-0 አርሴናል ሲያሸንፍ በትከሻ ጉዳት መውጣቱ አይዘነጋም። ስለዚህ የኦዴጋርድ መግባት ትንሽ አጠራጣሪ ነው ተብሏል። ነገር ግን በኦዴጋርድ ቦታ ኤብሬቼ ኤዜ መጥቷል። እንግዲህ ኤዜ ገብቶ ሊጫወት ይችላል። የመጀመሪያ ጨዋታውን በዚህ ሳምንት ያደርጋል ተብሎ ይጠበቃል። የተለያዩ ልምምዶችንም ሲሰራ በዚህ ሳምንት የተለያዩ ቪዲዮዎች ላይ ታይተዋል። ስለዚህ ወደ አሰላለፍ ይገባል ተብሎ ይጠበቃል። ጊዮኬሬሽ በባለፈው ሳምንት እንግዲህ ፕሪሚየር ሊግ account ኡን ከፍቷል በሁለት ጎል። ስለዚህ በዚህ ሳምንትም ይጠበቃል። ጊዮኬሬሽ አሪፍ perform ያደርጋል ተብሎ ይጠበቃል። ስለዚህ የጨዋታ በጣም በጣም ምርጥ ጨዋታ ነው የሚሆነው ተብሎ ይጠበቃል። ይህን ጨዋታም በቀጥታ በዳይናሚክ ነው በቀጥታ እኔም በ live አስተላልፈዋለሁ ይህን ጨዋታ ማለት ነው። በ live አብረን ነው የምንመለከተው። እንዲሁም በመሀል በመሀል የተለያዩ ግምቶችን እንዲሁም ደግሞ የተለያዩ በ comment ግምቶችን እያሳወቃችሁ የተለያዩ ሽልማቶች የምናደርግበትን ማስራ ልንጀምር እያሰብን ስለሆነ ይህን ጨዋታ live በዳይናሚክ ፕሮ አብረውን ይመልከቱ ማለት ነው። አሪፍ ጊዜ እናሳልፋለን። በዚህ ጨዋታ እንመለሳለን። ሊቨርፑል ከአርሰናል አንፊልድ በሚያደርጉ ጨዋታ ነው የምመለሰው ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። እንዳልኳችሁ ሌላ section ይኖረዋል። ቀስ ብሎ የሚለቀቅ ደግሞ ሌላ ቪዲዮ ይኖረኛል ስለ ቻምፒዮንስ ሊግ በዛሬው ዕለት ስለወጣው ማለት ነው። እሱንም አብራችሁ እንድትመለከቱ ጋብዛችኋለሁ። ነገር ግን በዚህ ሳምንት የሚደረገው ፕሪሚየር ሊግ ሊቨርፑል ከአርሰናል ላይ እንገናኝ፣ live እንገናኝ፣ በ live ነው የምንገናኝ። እዚህ ዳይናሚክ ፕሮ ፈታ በሉ፣ ይመቻችሁ። ይህን channel subscribe ካላደረጋችሁ subscribe ያድርጉ። Dynamic የሆኑ content ኦችን ነው የምናገኘው እዚህ ላይ። More ስፖርት ላይ ትንሽ ያተኮርኩ ይመስለኛል። ነገር ግን እንመለሳለን። በሌሎችም በቴክኖሎጂም በ travel ም በፋይናንስም የተለያዩ ነገሮች ነካ ነካ እናደርገው። ምክንያቱም ህይወታችን ነው። ህይወታችን ላይ የሚኖሩ ነገሮች፣ የሚያጋጥሙ ነገሮች እንዳለ dynamic ናቸው። ሁሉም ነገር ላይ ነው ሰው የምንሳተፈው አይደለ? ስለዚህ ያለን ነገር share በማድረግ አብረን እንደግ ነው ዳይናሚክ ፕሮ ሀሳቡ ማለት ነው። ስለዚህ ይመቻችሁ፣ አብራችሁን ቆዩ። Subscribe ካላደረጋችሁ subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።